በመላው ዓለም ለምትገኙ የኢቫንጀሊካል ቲቪ ተከታታዮች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በመጀመሪያ ስሜንና የመጣሁበትን ቦታ አስተዋውቃችኋለሁ። እኔ ስሜ ፓስተር ቡሊ እባላለሁ። ብዙ ዓመት ያገለገልኩት በ Assemblies of God Church ነው እዚህ ኢትዮጵያ ውስጥ፣ በተለይ ደግሞ ልደታ በሚገኘው የኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን። እሷን ቤተ ክርስቲያን የጀመርኩት የተከልኩት እኔ ነኝ። ከዛ ቸርቾችም ሌሎች ቸርቾች ብዙ ተክለናል፣ ከወገኖች ጋር አገልግለናል አብረን። ግን አሁን ላለፉት 9 ዓመታት የምኖረው ጀርመን ሀገር ነው። ባቫሪያ state ውስጥ ነው የምኖረው። እዛ ከአንድ German International Mission ወይም ደግሞ DMG ከሚባል mission organization ጋር ነው አብሬ የምሰራው። ወደ 420 ሚሽነሪዎች ጀርመኖች በዓለም ዙሪያ ያሉ፣ እዚህ ኢትዮጵያ ውስጥም አሉ አንድ ሁለት። እኔና ቤተሰቤ በጀርመን ሀገር international ሚሽነሪዎች ነን። ከዛ ጋር በማያያዝ ደግሞ በደቡባዊ የጀርመን ክፍል ኑረምበርግ ውስጥ በምትገኝ ከተማ ውስጥ፣ ትልቅ ነው ኑረምበርግ ከተማ፣ እዛ ውስጥ ስደተኞች ላይ እንሰራለን። ማለት ከውጭ በተለያየ መንገድ የገቡ ኢትዮጵያውያን አሉ። በተለይ አፋን ኦሮሞ የሚናገሩ፣ እነሱን በጌታ ለመድረስ አንድ ቤተ ክርስቲያን ተተክላለች እዛ ከተማ ላይ። እሷን ቤተ ክርስቲያን ላለፉት 7-8 ዓመታት በመጋቢነት እያገለገልኩ ነው። እግዚአብሔር ባርኮን በዛ ምድር በጣም ብዙ ሰዎች በጌታ ተደርሰዋል። አገልጋዮች ተነስተዋል፣ መዘምራን፣ ሰባኪዎች። እኛ አሁን በዛ ከተማ ጥሩ የሆነ የእግዚአብሔርን ስራ የምንሰራበት ደረጃ ላይ ነው ያለነው እና ባለትዳር ነኝ። የሶስት ልጆች አባት ነኝ። አሁን ለ vacation ነው ወደዚህ የመጣነው ወደ ኢትዮጵያ ከትንሿ ልጄና ከባለቤቴ ጋራ። ይህን ያህል ራሴን ካስተዋወቅኩ በቀጥታ ዛሬ ለእናንተ ላካፍል ወደ መጣሁት የእግዚአብሔር ቃል አብረን እንሄዳለን። መጽሐፍ ቅዱሳችንን በሁለተኛው ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እስከ 8 ባለው ላይ አብረን አንብበን የጌታን ቃል አብረን ለጥቂት ደቂቃዎች አብረን ጸልየን እንካፈላለን። እንደዚህ ይላል የጌታ የአምላካችን ቃል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን። ከዚህ ቀጥሎ ያለውን ነው የምፈልገው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነትም ላይ እውቀትን፣ በእውቀትም ላይ ራስን መግዛትን፣ ራስን በመግዛት ላይ መጽናትን፣ በመጽናትም ላይ እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል ላይ የወንድማማች መዋደድን፣ በወንድማማች መዋደድን ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ይላል። አጭር ጸሎት አብረን እናድርግ። ዘላለማዊና ጻድቅ የሆንክ ቅዱስ አምላካችን እግዚአብሔር ሆይ፣ በዚህ ሰዓትና በዚህ ጊዜ በዚህ በቴሌቪዥን መስኮት ከሚያዩንና ይህንን ቃል ሊካፈሉ ከመጡ ወገኖች ጋር እግዚአብሔር ሆይ ያንተን ቃል እንድንካፈል ይህንን ጊዜ ስላዘጋጀህልን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ጌታ ሆይ፣ ቃልህ እንደሚናገረው ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደሚለው ጌታ አምላካችንና አባታችን ሆይ፣ ዛሬ በዚህ ስፍራ በምንነጋገረው በዚህ ቃል ውስጥ እንድታስተምረን ደግሞም ጌታ ሆይ የምንሰማው ቃል እንዲጠቅመንና ሕይወታችንን እንዲሰራን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ፣ በቤታቸው ሆነው በተለያየ ጥያቄ ውስጥ ላሉ፣ ምናልባት በሕመም ውስጥ ላሉ፣ በትካዜ ውስጥ ላሉ፣ በተለያዩ ጭንቀት ውስጥ ላሉ ወገኖች ጌታ ሆይ አንተ እንድትደርስላቸው፣ አንተ ታማኝ አምላክ ነህና እንደ ቃል የምትሠራ ጌታ ነህና ቀንበራቸውን እንድትሰብር ነፃ እንድታወጣቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ቃል እውነት ነው፣ ይሠራል።
ቃል እግዚአብሔር ሆይ ይለውጣል። እግዚአብሔር አምላክ ሆይ ያስተካክላል፣ ይገስጻል፣ ይመክራል። እግዚአብሔር ሆይ በዚህ ቃል ውስጥ ጌታ እግዚአብሔር ሆይ የወደድከውን እንድትናገረን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አምላኬና መድኃኒቴ ሆይ እጸልያለሁ። በዚህ ሰዓት በተለያዩ የሰይጣን ተጽዕኖ ስር ያሉ ወንድሞችና እህቶች ቢኖሩ በጌታ በኢየሱስ ስም ነፃ መውጣት እንዲሆንላቸው እጸልያለሁ። በናዝሬቱ በኢየሱስ ስም አሁን ተቀምጠው ያሉበት ስፍራ እግዚአብሔር ሆይ ነፃ በሚያወጣ አየር የተሞላ እንዲሆን፣ ስፍራውን ሁሉ በመንፈስ እንድትቆጣጠር እግዚአብሔር ሆይ deliver እንድታደርጋቸው ጸልያለሁ። መንፈስ ቅዱስ እኛነታችንን የምናደርገውን ነገር ሁሉ ለታመኑት እጆች አደራ አሳልፌ እሰጣለሁ። ጌታ እግዚአብሔር አምላክ ሆይ ተናገረን፣ እንደወደድክ አድርገህ አስተምረን፣ ደግሞ ምራን። እግዚአብሔር ሆይ እንገዛልሃለን። ዘመናችንን፣ ሕይወታችንን፣ ኑሯችንን ሁሉ አንተ ግዛ። ጌታ ሆይ ስለሰማን ደግሞ እጅግ አድርገን እናመሰግንሃለን። ቀሪ ጊዜያችንን አንተ ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን። እግዚአብሔር የተባረከ ይሁን። እንግዲህ መጽሐፍ በተለይ የሐዋርያቶችን መልእክት በምንመለከትበት ጊዜ የሚያጽናኑ መልእክቶችን ወይም ደግሞ አማኞችን መልክ የሚያስይዙ፣ መስመር የሚያስይዙ፣ አንዳንዶቹ በግሳጼ የተሞሉ፣ አንዳንዶቹ ደግሞ በማበረታታት የተሞሉ መልእክቶችን ያዘሉ ናቸው። ዛሬ ሐዋርያው ጴጥሮስ በዚህ በሁለተኛው መልእክቱ ለአማኞች የሚያስተላልፈውን መልእክት ከእናንተ ጋር መካፈል እፈልጋለሁ። እንደምታውቁት የክርስትና ሕይወት ወይም ደግሞ ጌታን ካገኘን በኋላ የምንኖረው ሕይወት የሚጨምርና የሚበዛ ሕይወት ነው። ወገኖቼ ሆይ ጌታን ተቀብለን በአንድ ቤተ ክርስቲያን ውስጥ ታቅፈን ተምረን ተጠምቀን ሕይወታችን ከጌታ ጋር እየተዘበራረቀ ከሆነ፣ ቀድሞ ከነበርንበት ሕይወት እየወረድን ቁልቁል፣ ጸሎታችን እየቀነሰ፣ እንዲሁም ጌታን መታመናችን እየቀነሰ፣ እንዲሁም ደግሞ በእግዚአብሔር ላይ ያለን መተማመን ስፍራውን እየለቀቀ ከሄደ ሁል ጊዜ ራሳችንን ጥያቄ ልንጠይቅ ይገባል። የቱ ጋ ነው ድካም ያለብኝ? የቱ ጋ ነው ሕይወቴ ያልተስተካከለው? የቱ ጋ ነው በሕይወቴ ላይ ችግር ያለው ብለን ራሳችንን መጠየቅ አለብን። ሐዋርያው ጴጥሮስ በዚህ ስፍራ ላይ ተደጋግሞ የሚናገረው፣ እንደምታውቁት መጽሐፍ ቅዱስ ስናጠና በተለይ ተደጋግሞ የሚጻፉ ወይም ደግሞ ተደጋግሞ የተቀመጡ ቃላት ላይ ትኩረት ማድረግ አለብን። እዚህ ክፍል ላይ ስትመለከቱ ጨምሩ የሚል ቃል ተደጋግሞ ተቀምጧል። ስለዚህ ቅድም እንደነገርኳችሁ ጤናማ ክርስቲያናዊ ሕይወት አንድ ጌታን የተቀበለና የተከተለ ሰው ከክርስቶስ ጋር ያለው ቁርኝት ወይም ጉድኝት ትክክለኛ ከሆነ መንፈሳዊ ሕይወቱ እየበዛ እየጨመረ ይሄዳል። እግዚአብሔር የተባረከ ይሁን። ቅድም እንደነገርኳችሁ ቁልቁል ከሄድን፣ እየቀነስን ከሄድን፣ ጸሎት ካቆምን፣ ቤተ ክርስቲያን መሄድ ካቆምን፣ ከቅዱሳን ጋር ኅብረት ማድረግ ካቆምን፣ ሕይወታችን ላይ ድካምና ስንፍና የሚታይብን ከሆነ ራሳችንን መጠየቅ አለብን ማለት ነው። ስለዚህ ጴጥሮስ በዚህ በመልእክቶቹ በአንደኛውና በሁለተኛው መልእክቶቹ እኔ ዛሬ ላካፍል የፈለግኩት የምንቀንሳቸውን ነገሮችና የምንጨምራቸውን ነገሮች እየነገረን ይሄዳል። በአንደኛ ጴጥሮስ ምዕራፍ 2 ላይ ሄዳችሁ ብትመለከቱ እንደዚህ የሚል ቃል አለ። ከቁጥር 4 ጀምሮ አንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል። በሰው ወደ ተጣለ፣ በኋላ ሰብከዋለሁ ይህንን ቃል ሌላ ጊዜ። በሰው ወደ ተጣለ በእግዚአብሔር ዘንድ፣ ከላይ ላንብበው ከቁጥር 1 ጀምሮ፣ እንግዲህ ይላል ክፋትን ሁሉ ተንኮልንም ሁሉ ግብዝነትና ቅናትን ሐሜትን ሁሉ አስወግዳችሁ ይላል። ጌታን ስንቀበልና ስንከተል ጴጥሮስ በዚህ ስፍራ ላይ እንደሚነግረን ከሕይወታችን ላይ ሊቀነሱ ወይም ሊወገዱ የሚያስፈልጉ ነገሮችን ይነግረናል። ክፋትን ቀንሱ ይላል። ክብር ለእግዚአብሔር ይሁን። ተንኮልንም አስወግዱ ይላል። እንደገና ግብዝነትና ቅናትን እነዚህን ነገሮች ቀንሱ ይላል። በጌታ በኢየሱስ ክርስቶስም ይሄ one time event አይደለም፣ በአንድ ጀንበር የሚሆን አይደለም። ግን ወገኖች ሆይ ከጌታ ጋር እየተነካካን መንፈስ ቅዱስ በሕይወታችን ውስጥ በሕይወታችን ላይ እየሰራ እያሳደገን በሄደ ጊዜ ሳንወድ በግዳችን ክርስቶስን ወደ መምሰል ሙላት እያደግን እንሄዳለን። እነዚህ እግዚአብሔር የማይከብርባቸው ነገሮች ሁሉ ከሕይወታችን ላይ እየቀነሱ ይሄዳሉ፣ እየተቆረጡ ይሄዳሉ፣ እየተወገዱ ይሄዳሉ። ምክንያቱም አዲሱ ሰው በእኛ ላይ ስላለ እሱን ለብሰነው ስላለ ሕይወታችን እየተቀየረ ይሄዳል። ስለዚህ ጴጥሮስ ምን ይላል? በአንደኛው መልእክቱ ምዕራፍ 2 ቁጥር 1 ጀምሮ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትና ቅናትን፣ ሐሜትንም ይላል። በጌታ በኢየሱስ ስም ከእያንዳንዳችን ላይ ይወገድ። ምናልባት በዚህ የምትቸገሩ ሰዎች ካላችሁ ለእናንተ መልእክት አለኝ ዛሬ። ከጌታ እንደዚህ አይነት አልተማርንም። ጴጥሮስም ሲነግረን እነዚህን ቀንሱ ይላል፣ ከሕይወታችሁ ላይ አስወግዷቸው ይላል። እንደውም ዝቅ ብሎ ጌታ ቸር መሆኑን ቀምሳችሁ እንደሆነ ተንኮል የሌለበትን የቃሉን ወተት ተመኙ ይላል። እግዚአብሔር ይባረክ። ስለዚህ ራሳችንን እንድናይ እፈልጋለሁ። እኔም ራሴን እሰብካለሁ። ምንድነው ከሕይወታችን ላይ መቀነስ ያለበት? በጣም ብዙ ከጌታ ጋር እንዳንጓዝ፣ እንዳንጸልይ፣ ጤናማ የሆነ ክርስቲያናዊ ሕይወት እንዳይኖረን የሚያግዱ ነገሮች ከሕይወታችን ላይ በኢየሱስ ስም የተቀነሱ ይሁኑ፣ የተወገዱ ይሁኑ በጌታ በኢየሱስ ስም። እንግዲህ ቅድም እንዳልኳችሁ ጴጥሮስ አስወግዱ ካለ በኋላ አሁን ባነበብነው በሁለተኛው መልእክቱ ላይ ደግሞ ከቁጥር 5 ጀምሮ ስትመለከቱ ደግሞ ምን ብሎ ይላል ጴጥሮስ? ጨምሩ ይላል። እነዚህን ጨምሩ ይላል። መጨመር ያሉብንን ነገሮች ይነግረናል። ቅድም ነግሬያችኋለሁ። የክርስትና ሕይወት የመጨመር ሕይወት ነው። በጌታ በኢየሱስ ስም የመብዛት ሕይወት ነው። ጤናማ ክርስቲያናዊ ሕይወት እያደገ እየጨመረ የሚሄድ፣ እኔ እያልኩ ያለሁት በቁሳቁሳዊ ነገሮች ምናምን ምናምን እያልኩ አይደለም። Spiritual ሕይወታችን እየጨመረ ይሄዳል፣ እያደገ ይሄዳል። ወገኖች ሆይ ሰዎች እየተመለከቱ በቃ ለራሳችን እስኪታወቀን ድረስ እያደገ እየጨመረ የሚሄድ ነገር ነው መንፈሳዊ ነገር። ምንድን ነው ጴጥሮስ ጨምሩ ብሎ የሚለው? አንደኛ እንደዚህ ይላል፣ በእምነታችሁ ላይ በጎነትን ጨምሩ ይላል። ጌታ ይባረክ። በጎ ማሰብን፣ በጎ ማድረግን፣ እነዚህን ነገሮች ምን አድርጉ? ጨምሯቸው። እየጨመረ ይሂድ በሕይወታችሁ ላይ። በጎነት ከእግዚአብሔር ነው። ጌታ የተባረከ ይሁን። ከጌታ ዘንድ የሚመጣ ነገር ነው። ከሱ የምንማረው ነገር ነው። የመጀመሪያው እሱን ነው የሚለው፣ በጎነትን ጨምሩ ይላል። እነዚህ ነገሮች እየበዙ ይሂዱ በሕይወታችሁ ላይ ይላል። እንደገና ቀጥሎ ምንድን ነው የሚለው? በበጎነትም ላይ እውቀትን ጨምሩ ይላል። እውቀት መንፈሳዊ እውቀት ሊሆን ይችላል። Secular እውቀት ሊሆን ይችላል። ግን እነዚህ ነገሮች እየጨመሩ በሕይወታችሁ ይሂዱ፣ ጨምሩ ነው የሚለው። በጌታ እውቀት እንድናድግ እግዚአብሔር በብዙ ስፍራ በመጽሐፍ ቅዱስ ላይ ያስተምረናል። ሆሴ መጽሐፍ ላይ ሄዳችሁ ስትመለከቱ ምንድን ነው የሚለው? ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል? ጠፍቷል ነው የሚለው። ጠፍቷል። አንተም እውቀትን አልወደድክምና እኔ ደግሞ ካህን እንዳትሆን ምን አልኩ? ናቅኩ ነው የሚለው። ወገኖች ሆይ ከጌታ የምናውቃቸው ነገሮች አሉ። እንደገና ደግሞ ተምረን የምናውቃቸው ነገሮች አሉ። ከማህበረሰብ የምናውቃቸው፣ ከአብሮ መኖር የምናውቃቸው የምናገኛቸው እውቀቶች አሉ። ስለዚህ ጴጥሮስ ምንድነው ብሎ የሚለው? ጨምሩ ይላል። በኢየሱስ ስም እኔም ዛሬ እነግራችኋለሁ። በክርስቶስ የሆነ እውቀት በኢየሱስ ስም በሕይወታችሁ ላይ እየጨመረ ሂድ። ጨምር የኔ ወንድም፣ እየጨመርክ ሂድ። በጌታ እውቀት ላይ ቅድስናን እየጨመርክ ሂድ። እግዚአብሔርን መፍራትን እየጨመራችሁ ሂዱ። ወገኖች ሆይ ለጌታ መታዘዝን እየጨመራችሁ ሂዱ። ስለዚህ ምን ይላል? እውቀትን ጨምሩ ይላል። በእውቀት ላይ መልሶ ሲናገር መጽናትን ይላል። የብዙ ሰዎች ችግር ዛሬ የብዙ ሰዎች ችግር በተናገሩት አማኞች ሆነው በተናገሩት ቃል በተናገሩት ነገር ላይ አለመጽናት ነው። ብዙ ሰዎች አይጸኑም። Even በክርስትና ሕይወታቸው ሰዎች ጸንተው አይቆሙም። መጽሐፍ ቅዱስ ግን ሲያስተምረን በተለያየ ስፍራ ላይ ጸንታችሁ ቁሙ ነው የሚለው። መጽናት በጣም ያስፈልገናል ወገኖች ሆይ። ስለዚህ የመጽናትን ሕይወት እየጨመራችሁ ሂዱ፣ ይጨምርባችሁ እሱ ነገር ይላል። የሚቀጥለው ቃል ልንገራችሁ፣ ስሙ እሱ ይሄ በጣም አስፈላጊ ነገር ስለሆነ እህቶቼና ወንድሞቼ አሜን። እንደዚህ ይላል። ይሄኛው ደግሞ በመጽናትም ላይ ይላል፣ በጣም አስፈላጊ ነገር እግዚአብሔርን መምሰልን ጨምሩ ይላል። ክብር ለኢየሱስ ይሁን። Christ like life ይኑረን ነው የሚለው። እግዚአብሔርን መሆን አንችልም። በእግዚአብሔር ቃል እየተሞላን በሄድን መጠን፣ ቃሉን እያነበብን መንፈስ ቅዱስን ተሞልተን ወገኖች ሆይ ከጌታ ጋር ጊዜ በወሰድን ቁጥር እግዚአብሔርን ወደ መምሰል እያደግን እንሄዳለን። እግዚአብሔርን ጳውሎስ ለጢሞቴዎስ ይመክረዋል። ምን ብሎ ይለዋል? ተረት ተረት ከሆነ የአሮጊቶች ነገር ራቅ ይለውና እግዚአብሔርን ለመምሰል ግን ራስን አስለምድ ይለዋል። Train yourself። ክርስቶስን መምሰል ይቻላል ወገኖች። የክርስቶስ መልክ ምንድን ነው ብላችሁ ብትጠይቁኝ አሁን በዚህ ሰዓት አብራርቼ ልጨርስላችሁ አልችልም። የክርስቶስን ባህሪ ሁላችሁም ታውቃላችሁ። ሁለት አይነት ባህሪያቶች አሉት አይደል? አንደኛው የጌታ የሆነ የብቻው የሆነ መለኮታዊ ባህሪያቶቹ ናቸው። ለምሳሌ እሱ ለሰው አያጋራቸውም። በሁሉ ስፍራ መገኘቱ፣ ሁሉን ማወቁ፣ ሁሉን መቻሉ። ሁሉን የሚችል ሰው የለም። ሁሉን የሚያውቅ ሰው የለም። በአንድ ጊዜ ሁሉ ስፍራ የሚገኝ ሰው የለም። ይሄ እግዚአብሔር ለብቻ የሆነ ባህሪ ነው። አንደኛው ደግሞ የሥነ ምግባር ባህሪያቶቹ ናቸው። እሱን ያጋራናል እግዚአብሔር። እግዚአብሔር ፍቅር ነው ካልን ፍቅርን share ያደረገናል ጌታ። እግዚአብሔር መሐሪ ነው ካልን መጽሐፍ ካስተማረን ምሕረትን ያጋራናል ጌታ። የምንጋራቸው ባህሪያቶች አሉ ከእሱ። እግዚአብሔር ታማኝ ነው ካልን ታማኝነትን ከጌታ ነው የምንማረው። ስለዚህ ወገኖች ሆይ ከእግዚአብሔር ጋራ፣ ከቃሉ ጋራ፣ ከመንፈስ ቅዱስ ጋራ እየተጎዳኘን እየተነካካን በሄድን ቁጥር እነዚህ አሁን ያልኳችሁ እግዚአብሔርን የመምሰል ባህሪያቶችን develop እያደረግን እንሄዳለን። ታስታውሳላችሁ አይደል? ጴጥሮስን። ጴጥሮስ ከጌታ ጋር ነው የሚውለው አይደል? በዛ በ3 ዓመት ተኩል በገሊላ አብረው አሳ ሲያጠምዱ deliverance ሲሰራ ጌታ ጴጥሮስ አብሮት ነበረ። ጧትና ማታ የሚናገራቸው ቋንቋዎች ከጌታ የተማራቸውን ቋንቋዎች ነው። ግን የሚገርማችሁ አብሮት በዋለ ቁጥር ከጌታ share ያደረገው እሱን የመምሰል ባህሪያቶቹ እንዳሉ ጴጥሮስ ላይ አሉ። ለመካድ በሞከረ ጊዜ ግን ታስታውሳላችሁ አይደል? ሁላችሁ አንተስ ከእሱ ጋር ወይ ስትለው ያቺ የቤት ሰራተኛዋ እሱ ሸሽቶ በሄደ ጊዜ አንቺ የምትይውን እኔ አላቅም ነው ያላት። እሷ ግን ምን አለችው? ንግግር ግን እሱን ይመስላል አለችው። በቃ ንግግር እሱን ይመስላል፣ ተጣብቆብሃል፣ ባህሪው ወርሰሃል። ስለዚህ ወገኖች ሆይ ምን ብሎ ይላል ጴጥሮስ እዚህ ጋራ? በጎነትን ጨምሩ፣ በበጎነት ላይ እውቀትን ጨምሩ፣ በእውቀት ላይ ደግሞ መጽናትን ጨምሩ፣ በመጽናት ላይ ይላል እግዚአብሔርን መምሰል። ሃሌሉያ! እግዚአብሔርን መሆን አትችሉም፣ እግዚአብሔርን መምሰል ግን ትችላላችሁ። ኦ ንግግራችሁ የሚባርክ ሃሌሉያ፣ እግዚአብሔር ይመስገን። ትህትናን የተሞላችሁ ወገኖች ምንድን ነው? በቃ አንተ ላይ የሆነ ነገር አለ። ክርስቶስን የሚመስል ባህሪ መለማመድ ይቻላል ወገኖች፣ ማምጣት ይቻላል። በጸሎት ማምጣት ይቻላል፣ ከእሱ ጋር በመነካካት። ስለዚህ ይህንን ጨምሩ ይላል። እኔ እባርካችኋለሁ። እግዚአብሔርን መምሰል በሕይወታችሁ ላይ ይጨምር በጌታ በኢየሱስ ስም። ከዛ ቀጥሎ እንደዚህ ነው የሚለው፣ ጨምሩ የሚለው ሌላኛው ነገር ምንድን ነው? My goodness በጣም ደስ ይላል። ስሙኝ ወገኖቼ፣ የወንድማማች መዋደድን ምን በሉ ይላል? ጨምሩ ይላል። ዛሬ ብዙ ሰው ያወራል አይደል? ፍቅር ድሮ ቀረ ብሎ የለም። ሰው አለ እርስ በርሱ ጊዜ የለውም። ሰው በቃ ለአንዱ አንዱ ለሌላው ትኩረት አይሰጥም። በቃ ድሮ ግን እንደዚህ አልነበረ ብሎ ሰዎች የድሮ ነገር ይናገራሉ። Of course ልክ ነው። እኔም በአንድ በኩል እስማማለሁ። ግን እኮ መጽሐፉ አልተለወጠም አይደል? ቃሉ የሚለው የወንድማማች መዋደድ የማይለወጥ ሁል ጊዜ ሊኖረን የሚገባውና እየጨመረ እየበዛ መሄድ ያለበት ጉዳይ ነው። ክብር ለኢየሱስ ይሁን። ምናልባት ዛሬ ወንድሞችን እህቶችን ችላ የምትሉ ሰዎች አላችሁ፣ እየጸለያችሁ፣ እየዘመራችሁ፣ እያገለገላችሁ። ጴጥሮስ ግን ምን ብሎ ይላል? በእነዚህ ላይ በበጎነት ላይ በመጽናት ላይ ራስን በመግዛት ላይ እግዚአብሔርን በመምሰል ላይ የወንድማማች መዋደድን ጨምሩ ይላል። ይሄ ይብዛልን በቤተ ክርስቲያን ውስጥ የወንድማማች መዋደድ፣ የወንድማማች መፈላለግ፣ የወንድማማች መከባበር። ስለዚህ ይህንን የወንድማማች መዋደድን ጨምሩ እያለ ይናገራል። የመጨረሻው በወንድማማች መዋደድ ላይ ይላል። የመጨረሻው ምን ብሎ ነው የሚለው? የመጨረሻው ቃል በጣም አስፈላጊና key የሆነ ነገር ይናገራል። በወንድማማች መዋደድ ላይ ፍቅርን ጨምሩ ይላል። ሃሌሉያ!
ጌታ ይመስገን። ፍቅር ወገኖቼ ሆይ ከጌታ የተካፈልነው ባህሪው ነው። በቃ ፍቅር የሌለው ሰው እግዚአብሔርን አያውቅም። እህቶቼና ወንድሞቼ ሆይ ከቃሉ የተማርነው ትልቁ ነገር መጽሐፍ ቅዱስ በአንደኛ ዮሐንስ መልእክት ምዕራፍ 4 ላይ ሲናገር እግዚአብሔር ፍቅር ነው ይላል። ጌታ የተባረከ ይሁን። ታውቃላችሁ ሁላችሁም የፍቅር መጽሐፍ The Book of Love በመባል የሚታወቀውን ሂዱና አንብቡ። የፍቅር መጽሐፍ አንደኛ ቆሮንቶስ ምዕራፍ 13 ላይ ሐዋርያው ጳውሎስ ሲናገር በጣም እዛ ስለ ፍቅር ይናገራል። በቃ ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ ይላል። በመላእክት ልሳን እንኳን ብናገር ፍቅር ከሌለኝ እኔ ምንም ነኝ፣ ባዶ ነኝ ይላል። ስለዚህ ጴጥሮስ ምን ብሎ ነው የሚናገረው? ፍቅርን ጨምሩ ይላል። ጨምሩ ይላል። ፍቅር ይሙላባችሁ በኢየሱስ ስም። የወንድማማች መዋደድ፣ እርስ በርስ ፍቅር ሊኖረን ይገባል። ዛሬ አንዳንዶች አፋቸውን ሞልተው ይናገራሉ። ምን ብሎ ይላሉ? እሷን ሴት አልወዳትም፣ እሱን ወንድም አልወደውም። ይህን ከየት ነው የተማርነው? እግዚአብሔር ፍቅር ነው። ፍቅር ደግሞ እየጨመረ የሚሄድ ነገር ነው። ከጌታ ጋር እየኖርን በሄድን ቁጥር፣ ከቃሉ ጋር እየተነካካን በሄድን ቁጥር ያን ፍቅር እየበዛ እየጨመረ ይሄዳል። ከዛ መጨረሻ ላይ ምን ብሎ ነው የሚለው ሲናገር እንደዚህ ነው የሚለው፣ እነዚህ ነገሮች ይላል ከላይ የጠቀስኳቸው እነዚህ ነገሮች በኢየሱስ ክርስቶስ እውቀት እነዚህ ነገሮች ለእናንተ ሆነው ቢበዙ ቢበዙ ይብዛላችሁ። እነዚህ ነገሮች ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶች ፍሬ ቢሶች እንዳትሆኑ ያደርጓቸዋልና ይላል። ወንድሞቼና እህቶቼ ዛሬ ለሁላችሁም መናገር የምፈልገው በጎ ነገሮች ከእግዚአብሔር የሆነ ነገሮች በኢየሱስ ስም እየጨመሩ ይሂዱ። በሕይወታችሁ ላይ እየበዙ እየበዙላችሁ ይሂዱ፣ እየጨመሩ በጎነትን ጨምሩ ይላል። ከዛ በኋላ እውቀትን ጨምሩ፣ በእውቀት ላይ መጽናትን ጨምሩ። በመጽናት ላይ እግዚአብሔርን መምሰል በጣም አስፈላጊ ነገር። እግዚአብሔርን በመምሰል ላይ የወንድማማች መዋደድን ጨምሩ ይላል። እኔም መልእክቴ ይኸው ነው። ጸልይላችኋለሁ አጭር ጸሎት በመቀጠል ግን በጌታ በኢየሱስ ስም እየጨመራችሁ ሂዱ። በመንፈስ እየጨመራችሁ ሂዱ። በጸጋ እየጨመራችሁ ሂዱ። በእግዚአብሔር ነገር እየጨመራችሁ፣ ቅድም ተናግሬያለሁ፣ የእግዚአብሔር ነገር ይበዛል። ጌታን መከተል ስትጀምሩ እየጨመራችሁ እየበዛችሁ ነው የምትሄዱት። በኢየሱስ ክርስቶስ ስም እነዚህ ነገሮች በክርስቶስ እውቀት ሆነው ቢበዙላችሁ በእግዚአብሔር ስራ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋልና ይላል። እንጸልያለን አብረን። እናመሰግናለን አምላካችን ሆይ እንደገና ስለላክልን ስለዚህ ቃል። ጌታ ሆይ ቃል እውነት ነው፣ ይሰራል። እግዚአብሔር ሆይ ጨምሩ አልከን። ዛሬ በዚህ ቃል ጴጥሮስ ምን መጨመር እንዳለብን እግዚአብሔር ሆይ በዚህ ክፍል ላይ አስቀምጦልናል። እኛ ደግሞ ከቃል የተማርናቸው ብዙ ነገሮች አሉ መጨመር ያሉብን። መጨመር ብቻ ሳይሆን ደግሞ ማስወገድ ያሉብንንም ነገር ጴጥሮስ በቀደመው መልእክቱ ላይ ተናግሯል። ጌታ ሆይ ዛሬ በቤታቸው ላሉ ይህንን ቴሌቪዥን ለሚከታተሉ ወገኖች እጸልያለሁ። እግዚአብሔር ሆይ ሊያስወግዱ ፈልገው አንተን ወደ መምሰል ሙላት መምጣት እየፈለጉ ሕይወታቸውን ያደከመ እግዚአብሔር ሆይ ወጥተው እንዳይቆሙ እንዳይጸኑ የከለከላቸው ማንኛውም አይነት እግዚአብሔር ሆይ ካንተ ያልሆነ ነገር ሁሉ በኢየሱስ ስም ከሕይወታቸው ላይ ይነሳ። እኔ ጸልያለሁ እግዚአብሔር ሆይ ንዴት ቢሆን፣ ቁጣ ቢሆን፣ ምቀኝነት ቢሆን፣ ጥላቻ ቢሆን እግዚአብሔር ሆይ አንተ ያላሸከምከን ሸክም ሁሉ በጌታ በኢየሱስ ስም ከሕይወታችን ላይ የተነሳ እንዲሆን እጸልያለሁ። የክርስትና ሕይወት የመለወጥ ሕይወት ነው። ክርስቶስን ወደ መምሰል የማደግ ሕይወት ነው። እግዚአብሔር ሆይ እኔ ጸልያለሁ። ጴጥሮስ በጎነትን ጨምሩ፣ መጽናትን ጨምሩ፣ የወንድማማች መዋደድን ጨምሩ፣ ፍቅርን ጨምሩ፣ እግዚአብሔርን መምሰልን ጨምሩ አለን። ጌታ ሆይ ጸልያለሁ በኢየሱስ ስም አሁን እየሰሙኝ ያሉን እህቶችና ወንድሞቼ እግዚአብሔር ሆይ እነዚህ ነገሮች እንዲበዙላቸው በክርስትና ሕይወታቸው ላይ እያደጉ እየጨመሩ እየበዙ እንዲሄዱ ጸሎታቸው እንዲበዛ ጌታ ሆይ እንድትረዳቸው ጸልያለሁ።
መንፈስ ቅዱስ በነገር ሁሉ አንተ እርዳቸው፣ አብረሃቸው ሁን። እግዚአብሔር ሆይ እኔ ጸልያለሁ፣ አግዛቸው። እግዚአብሔር ሆይ ስለ ረዳን ስለተናገርከን እጅግ አድርገን እናመሰግናለን። መንፈስህን ስለ ላክልን ተባረክ። ጸጋን ስለ ላክልን ተባረክ። እግዚአብሔር የዘላለም አምላክ ይሄ ቃል ስለሚጠቅማቸው በዚህ ቃል ደግሞ ታንጸው ጸንተው ስለሚቆሙ እጅግ አድርጌ አመሰግናለሁ። እኔንም ባሪያን ስለረዳን ተመስገን። ቀሪ ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን።